ጥቂቶቻችን አልፎ አልፎ የምንጠቀመውና በተለይም በረመዳን ጾም ወቅት በእስልምና እምነት ተከታዮች ዘንድ የሚዘወተረው ቴምር በርካታ የጤና ጠቀሜታዎች አሉት። በዛ ያሉ ቪታሚኖችንና ሚኔራሎችን በመያዙ ለሰውነታችን እጅግ አስፈላጊ እንደሆነ ይነገርለታል። የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልን ዛሬ ስለ አስገራሚው ቴምር የምንላችሁ ይኖረናል። ቻናሉን subscribe እና share በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ቴምር በቫይታሚን፣ ማዕድናትና የተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ቴምርን አዘውትረው የመመገብ ልምድ ያላቸው ሰዎች የሚከተሉት የጤና ጥቅሞች ያገኛሉ። አንደኛ፣ ለእርግዝናና ወሊድ። በእርግዝናና ወሊድ ወቅት ተመራጭ መሆኑ የሚታወቀው ቴምር በእርግዝና ጊዜ ለጽንሱ ጤንነት ብሎም በወሊድ ጊዜ ምጥ አስቸጋሪ እንዳይሆንና የተሻለ የማማጥ አቅም እንዲኖረን ያስችላል። ሁለተኛ፣ ለስንፈተ ወሲብ። ጥናቶች እንደሚያመላክቱት ከሆነ ቴምር በውስጡ በያዛቸው ንጥረ ነገሮች አማካኝነት የሰዎችን የወሲብ ፍላጎት ከፍ እንዲልና የወሲብ ፍራቻ ላለባቸው ሰዎች ድፍረትን እንዲያገኙ በማድረግ ስንፈተ ወሲብን ለመከላከል ይረዳል። ሶስተኛ፣ አለርጂዎችን ለመቀነስ። ቴምር የቆዳ ችግሮችን ለማስወገድም በጣም ጠቃሚ ነው። ፀጉርን በማፋፋት የፀጉር መሳሳትንም ይከላከላል። ቴምርን ከሌሎች ለየት የሚያደርገው አለርጂን ለመከላከል የሚረዳውን ሰልፈር የተባለ ንጥረ ነገር በውስጡ መያዙ ነው። ስለዚህም ቴምርን አዘውትረን የምንመገብ ሰዎች ለተለያዩ አይነት አለርጂዎች የመጋለጥ እድላችን እጅጉን እንዲቀንስ እንደሚያደርገው ጥናቶች ጠቁመዋል። አራተኛ፣ ለአእምሮ ጤንነት። ከቴምር የምናገኘው ቫይታሚን B6 የተሻለ የአእምሮ ተግባርን እንዲኖረን፣ ሰዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ማገዙን ተመራማሪዎች ይፋ አድርገዋል። አምስተኛ፣ ክብደት ላስቸገራቸው። ቴምር ከየትኛውም የኮሌስትሮል አይነቶች የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ ይሆናል። ስድስተኛ፣ ለደም ማነስ። ቴምር በፕሮቲንና አስፈላጊ ማዕድናት የበለጸገ መሆኑ ለሰውነት እጅጉን ጠቃሚ ያደርገዋል። ቴምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስ ችግር ላለባቸው ሰዎች እጅጉን ጠቃሚ ነው። ሰባተኛ፣ ለልብ ጤንነትና ለነርቭ ስርዓት። ቴምር የፖታሺየም ክምችቱ ከፍተኛ ነው። ይህም በልብ በሽታ እንዳንጠቃና አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳል። ቴምር የልብ ጤንነትን ይጎዳል የሚባለው የኮሌስትሮል መጠን የመቀነስ አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመርዳትም ለልባችን ጤንነት ጠቀሜታ ይኖረዋል። ቴምር በአንጻሩ አነስተኛ የሶዲየም መጠን ነው ያለው። ብዙ ፖታሺየምና ትንሽ ሶዲየም ደግሞ ለጤናማ የነርቭ ስርዓት ወሳኝ ነው። እንደዚሁም ቴምር በብረትና በፍሎሪን የበለጸገ መሆኑ ደግሞ ብረቱ የብረት ማዕድን እጥረት ላለባቸው ሰዎች፣ ፍሎሪኑ ደግሞ ጥርስን ከመበስበስ ይከላከላል። ስምንተኛ፣ ለሆድ ድርቀት። ቴምር ለድርቀትም ቢሆን ወሳኝ ነው። ቴምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀት ለመከላከል ይረዳል። ለዚህም ይረዳን ዘንድ ቴምሩን በውሃ ውስጥ ዘፍዝፈን በማሳደር ጠዋት ጠዋት መመገብ ይመከራል። በተጨማሪም ቴምር በአልኮል መጠጣት ሰውነት ውስጥ የሚከማቹትን መርዛማ ኬሚካሎች ከሰውነታችን ውስጥ ለማስወገድም ይረዳል። የአይን ህመም ችግሮችንና የሆድ ነቀርሳ ካንሰርን ለማከምም ብቃት አለው በማለት የዘርፉ ምሁራን ይፋ አድርገዋል።